ጉዞ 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 ወደ ኢስላም፣ ጉዞ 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 ወደ ኢስላም።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሩሲያዊቷ ሱመያ እውነተኛ ታሪክ ክፍል 5። ተነሳውና የቻልኩትን ያህል ሰገድኩ። ተመልሼ ተኛሁ። እሷ ግን በሶላቷ ቀጥላለች። በነቃሁ ቁጥር ርኩ ላይ ስጁድ ወርዳ ቁማ ዱዓ ስታደርግ ስታለቅስና ስትማጸን አየኋት። ፈጅር እስኪደርስ ድረስ በዚሁ ሁኔታ ቀጠለች። ከዛም ቀሰቀሰችኝ። በልተነስ ሱቢ ደርሷል፣ አብረን እንስገድ አለችኝ። አብረን ሰገድን። ከሰገድን በኋላ ጥቂት ተኛች። ፀሐይ ስትወጣ በል ወደ ፓስፖርት ጣቢያው እንሂድ አለች። እንዴት? ወዴት? ምን ልናደርግ? በምን መረጃ? የታለ ፎቶ? በጥያቄ አጣደፍኳት። መልሷ አንድና አንድ ነበር። እንሂድ፣ እንሞክር፣ ከአላህ እዝነት ተስፋ አንቆርጥም አለችኝ። ሄድን። ወላሂ ወላሂ ጣቢያው ግቢ እንደደረስን በለበሰችው ኒቃብ እሷ መሆኗን እንዳወቁ አንደኛው ሰራተኛ አንቺ ገሊት ነሽ አይደል አላት። አዎ አለችው። በይ ፓስፖርትሽን ውሰጂ ተሰርቶልሻል አላት። ፓስፖርቱን ተቀብላ ስታዩ ከነ ሂጃቧ በሰጠችው ፎቶ ተሰርቶላት ደስ አላት። አላህን ለሚፈራ ሰው እሱ መውጫ ያበጅለታል አላልኩም አይደል ካልድ አለችኝ። ለመውጣት ስንንደረደር አንደኛው ሰራተኛ ወደ መጣችሁበት ሀገር ሄዳችሁ ማህተም ማስመታት አለባችሁ በማለት አሳሰበን። ወደ ትውልድ ከተማዋ ተመለስን። እኔም በውስጤ ቤተሰቧን ለመጠየቅ ይህ የመጨረሻ እድል ነው አልኩኝ። ከትንሽ ከተማዋ ደረስን። ማህተም አስመትተን ከዛም ቤተሰቦቿን ለመጠየቅ ብለን ተንቀሳቀስን። ደረስን። በሩን አንኳኳን። ቤታቸው ያረጀና እዚህ ግባ የሚባል ነው። ድህነት በአካባቢ ነዋሪዎች ላይ ይንጸባረቃል። ታላቅ ወንድሟ በሩን ከፈተን። ወጣትና ፈርጠም ያለ ጎረምሳ ነው። ስታገኘው እጅግ ደስ አላት። በፈገግታ ፊቷን ገልጣ ወደ እሱ ሄደችና ሰላምታ አቀረበችለት። እሱ ግን ገና እንዳያት ፊቱ ተቀያየረ። በሰላም መመለሷ ያስደሰተው ቢመስለውም ሙሉ አካሏን በሚሸፍነው ልብሷ ግን ሳይገረም አልቀረም። ከዛ በፈገግታ ተሞልታ ወንድሟን አቅፋ ወደ ቤት ገባን። ከኋላ ተከትዬ በመግባት ብቻዬን ሳላ ላይ ቁጭ አልኩኝ። እሷ ወደ ውስጥ ገባች። በሩሲያ ቋንቋ ታወራቸዋለች። የሚያወሩትን ማወቅ አልቻልኩም። በሂደት ግን ድምጻቸው ከፍ እያለ መጯጯህ ጀመሩ። ሁሉም በዚህና በዛ ይጮሁ ያዋክቧት ጀመር። ሁኔታው አላማረኝም። የሚሉትን በእርግጠኛነት አላወቅኩም። ምንም ማድረግ አልቻልኩም። ከዛ ድምፁ ወደ እኔ ወዳለሁበት ክፍል እየቀረበ መጣ። አንድ ጎረምሳ ሰው ከፊት ሆኖ ሶስት ወጣቶች ወደ እኔ እየጠቆሙ መጡ። መጀመሪያ ሀሳቤ የነበረው ያቀረብኩትን የጋብቻ ጥያቄ ይቀበሉኛል ብዬ ነበር። ሆኖም ግን ወዲያው እንደ አውሬ ሰፈሩብኝ። በቅጽበት ቡጢ፣ ጥፊ፣ እርግጫ አከታትለው አሳረፉብኝ። ለመከላከል ሞከርኩ። ሰዎች እንዲደርሱልኝም ጮህኩ። ግን ማንም የደረሰልኝ አልነበረም። በመጨረሻም ደክሞኝ ወደኩ። ይህም ቤት ለህይወት ዘመኔ የመጨረሻዬ ነው ብዬ አሰብኩኝ። ዱላው በዛብኝ። ለመሸሽ አሰብኩና በአይኔ የገባሁበትን በር ማፈላለግ ጀመርኩ። በሩን እንዳስተዋልኩኝ ወዲያውኑ ሩጬ ወጥቼ ማምለጥ ቻልኩኝ። ተከትለው አሳደዱኝ። በአካባቢው ብዙ ሰው ስለነበረ በሰዎች መሀል ገብቼ ተሰወርኳቸው። ከዛም ትንሽ አረፍኩ። ወደ ነበርኩበት ማረፊያ ሄድኩኝ። ከቤት ብዙም አይርቅም። ክፍሌ ገብቼ የደረሰብኝን ማየት ጀመርኩ። ጥርሴና ከንፈሬ ደምቷል። ፊቴ በደም ተለውሷል። ልብሴ ተበጣጥሷል። ታጠብኩ። ከነዛ አውሬዎች ያስመለጠኝን አላህ አመሰገንኩት። ወዲያው ደግሞ የባለቤቴ ጉዳይ በሀሳብ የመጣብኝ። እንዴት አደርገዋት ይሆን? ከፊቴ ድቅን አለ። እኔም በደበደቡበት ሁኔታ ይደበድቧት ይሆን? እኔም መቋቋም ያልቻልኩትን ዱላ እሷ በሴት አቅሟ እንዴት ትችለዋለች? ምስኪን ባለቤቴ በዱላ ብዛት እጅ እንዳትሰጥ እና አቋሟን እንዳትለውጥ ሰጋሁ። ከሷ ከተለየሁበት ጊዜ ጀምሮ ሸይጣን ስራውን መስራት ጀመረ። ቀጣዩና የመጨረሻውን ኢንሻአላህ ባላህ ፈቃድ ለሚቀጥለው ይዤላችሁ እቀርባለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ለዱንያም ለአኼራም መንገድ ነው ዲነል ኢስላም፣ ለሰው ዘር ሁሉ ሰላም ሕይወት ነው የዘላለም። ፈጣሪ በእዝነቱ ሊመራን ወደ እውነቱ፣ ከዝቅጠት ከኃጢአቱ ሊያወጣን በመሻቱ፣ ነቢዩን ለዚህ ዓላማ ሾመልን ለእኛ ኡማ፣ ነቢዩም የእኛ አርማ አወቶን ከጨለማ። ዲነል ኢስላም፣ ዲነል ኢስላም፣ ዲነል ኢስላም፣ ዲነል ኢስላም።